ሰላም፣ እንዴት ናችሁ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። ለማታውቁኝ ኒና እባላለሁኝ። ዛሬ በአዲስ ሀሳብ በአዲስ ውይይት ከእናንተ ጋር ከች ብዬላችኋለሁኝ። መጀመሪያ ቻናሌን ከወደዳችሁት ግን ቻናሌን ሄዳችሁ subscribe፣ like፣ comment እንዲሁም ቻናሌን share ማድረግ አትርሱ። ምክንያቱም ጠቃሚ ጠቃሚ የሆኑ ሀሳቦችን ይዤ ሁሌም ወደ እናንተ ስለምመጣ። የዛሬው ቪዲዮ የሚያወራው ከጉርሻ page ላይ ነው ያገኘሁትኝ እና ነገሩ ትንሽ ስለከነከነኝ ብታውቁት ወይ ደግሞ እኔ ገብቶኝ እናንተ ያልገባችሁ ነገር ካለ ይጠቅማል ብዬ ነው። ያው አንዳንድ ሰዎች የሚያወሩት ብዙ ደስ ስለማይል ነው። መጀመሪያ ሀሳቡን ነው የማነብላችሁ እና ሀሳቡን ላንብላችሁ። ምንድን ነው የሚለው? December 10 ጉርሻ page ላይ። ጉርሻን ለማታውቁት የተለያዩ ከቃና ጋር ተገናኝቶ የተለያዩ የቱርክ ፊልሞችን አለ አይደለ፣ የቃና ፊልሞችን በቀጥታ። እንግዲህ ስለ ጉርሻ page የዚህን ያህል ካልኳችሁ የጉርሻ page ላይ አንዳንድ አስተማሪ፣ አዝናኝ፣ አስቂኝ የሆኑ ነገሮችን እንደዛ ይፖሰታሉ። አስተማሪ ብዬ ካገኟቸው ለዛሬ የዱባይ ቆንስላ ትምህርት ጀምሯል ብሎ December 10 የፖሰተው ነው። ምንድን ነው የሚለው? የዱባይ ቆንስላ ጀነራል ጽሕፈት ቤት በዱባይ እና ሰሜን ኢሚሬቶች ከኢትዮጵያ ቱሪዝም hospitality ማህበር ጋር በመተባበር ህዳር 26 ቀን 2013 ለዜጎች ስለ kitchen እቃዎች አጠቃቀምና አያያዝ handling kitchen appliance training ስልጠና ወይም ማለት ነው ወይም handling kitchen appliance training ስልጠና ሰጥተዋል። ማዳም ቤት ከመግባታችሁ በፊት ስለ ኩሽና እቃዎች አቀማመጥና አጠቃቀም ማወቅ አለባችሁ ተብሏል። ስልጠናም ተሰጥተዋል ይላል እና ያው ከቴምር ዛፍ ስር ሙሉ ነጭ እንደዛ ብሎ ነው የፖሰተው እና እኔ ጥሩ ሀሳብ ነው ብዬ ነው ያሰብኩትኝ። በጣም ቆንጆ ሀሳብ ነው። እኔ ወድጄዋለሁ። ጥሩ ነው። ሰው ማወቅ አለበት። ሰው ሲያውቅ ነው የሚሰለጥነው አይደለ? ማወቅ መሰልጠን ነው ወይም መሰልጠን ማወቅ ነው። እና ግን አንዳንድ ሰዎች ምንድን ነው ያደረጉት? ይሄን ነገር ወስደው ከስር ስለ kitchen ለማውራት፣ ስለ ሹካ፣ ስለ ማንኪያ ለማውራት፣ ሽንት ቤት አስተጣጠብ ለመማማር ምናምን የመሳሰሉትን comment ኦች ከስር ሲሰጡ ሳስብ እኔ ገርሞኛል። እንዴት እንደዚህ ሊሆን ይችላል ብዬ አሰብኩኝ። ሰው እንዴት እንደዚህ ያስባል ብዬ አሰብኩኝ። እውነት በጣም ነው የተገረምኩትኝ። እኔ አሁን እየተማርኩት ያለሁትኝ ይሄ ከ hospitality industry ውስጥ አንዱ የሆነው hotel management ነው። እኔ አሁን hotel operation ነኝ። ልክ ዲፕሎማዬን ይዤ ስማር ነው ከፍ ብዬ ወደ hotel management ዲግሪን ይዤ የ hotel manager ወይ ደግሞ ትልልቅ ሆቴል ውስጥ የሚገኙ ነገሮችን መስራት የምችለው። ግን ሲጀምር የሚጀምረው ከእንደዚህ ነው። እኔ አሁን ስለ ትምህርቴ ወይ ደግሞ ስለ ሆቴል ደግሞ መናገር ፈልጌ ሳይሆን ሀሳቤ ማወቁ ምን ችግር አለ ነው። ስልጠናው እኔ በጣም ጥሩ ህይወት የሚቀይር፣ ሰፋ አድርገን ካየነው ደግሞ ለእናንተም ሌላ ጥሩ የሆነ የስራ እድል ይፈጥርላችኋል እና ስልጠናውን ሳትንቁ ውሰዱት። እዛ ሀገር ብቻ ሳይሆን በየትኛውም፣ I mean ኢሚሬት ብቻ ሳይሆን የትኛውም ሀገር ላይ ይህ ስልጠና ቢሰጥ ወይ ደግሞ ከዚህ ራሱ ስልጠና ወስዳችሁ ብትሄዱ የተሻለ ነው የምልበትን አንዳንድ ነጥቦችን ይዤ እመጣለሁኝ። እሺ፣ የመጀመሪያ የምለው እንትን ነው። መጀመሪያ ለእናንተ ልነግራችሁ የምፈልገው ማወቅ ጋር ነው። አሁን ምሳሌ ከአንዳንዲቷ ከገጠሪቷ ኢትዮጵያ የሚመጡ ሰዎች ስለ kitchen ምንም አያውቁም። ሽንት ቤት እንኳን እንደምናውቀው የበፊት አይነት ሽንት ቤት ሄደን ቁጭ የምንልበት አይነት ሽንት ቤት አይደለም። ሽንት ቤት በብዙ መንገድ መጥቷል። ካያችሁት አጸዳዱን ማወቅ፣ እቃ አጠቃቀም ማወቅ ምንም ክፋት የለውም። ማሽነሪዎች እንኳን በየጊዜው ካያችሁ ስልካችሁ ላይ እንኳን በቃ ቀላል ምሳሌ ስልካችሁ ላይ፣ ስልካችሁ እኔ ምሳሌ አረብ ሀገር ለመጀመሪያ ጊዜ ስጠቀምበት የነበረው ስልክና ዛሬ የምጠቀምበት ስልክ አንድ አይደለም። ምክንያቱም ልክ ጊዜው በሰለጠነ ቁጥር፣ እንትኖች በተቀየሩ ቁጥር touch ላይ ደርሻለሁ። ምሳሌ መጀመሪያ ላይ በኖኪያ ነበር የምጠቀመው፣ እዚህም ኖኪያ ነበረኝ፣ በኖኪያ ነበረ። ከዛ ከፍ አለና ይሄ ሰፊ ሆኖ ኖኪያ A71 ምናምን የምታውቁ ከሆነ እሱ ነበር የምጠቀመው። ከዛ ከፍ አለና ኖኪያ ምርት ሆኖ አሁን brand ኡን እንትኑን አላስታውስም ሞዴሉን፣ ግን ግማሽ touch ነው፣ ግማሽ ደግሞ የሚነካካ button ነው። እንደዛ እያልኩ እያልኩ ነው እንግዲህ smart ላይ የደረስኩት። በእነዚህ ነገሮች ሁሉ ስለ ስልክ የነበረኝን እውቀት በቀላል አማርኛ እያዳበርኩ ነበረ ማለት ነው። ያ ማለት ነው እቃዎችም ሆነ የ kitchen እቃዎች፣ ምሳሌ የልብስ ማሽኖች ካያችሁ በፊት እያወጣን እንደዚህ አድርገን ምናምን ነበር። አሁን ግን automatically ነው፣ እዛው አጥቦ እዛው አድርቆ አውጥቶ ወደ ማድረቂያ መክተት ነው። ትዝ ካላችሁ በፊት አውጥተን ፀሐይ ላይ ነበር የምናስጣው ወይ ደግሞ እዛው ቤት ውስጥ ነሻፋ ላይ ነበር የምናደርገው። አሁን ግን ወዲያውኑ የደረቀ አውጥተን ማጣጠፍ ምናምን ነው። ስለዚህ ማወቅ፣ ይሄን ነገር ማወቅ ለእህቶቻችን ይጠቅማቸዋል እንጂ አይጎዳቸውም ብዬ ነው የማስበው። ስለዚህ ይሄንን ትምህርት አትናቁ። ሌላው ደግሞ እዚህ እንትኖች ጋር ስንመጣ፣ mini cutlery ዎች፣ ሳህኖች ላይ ምናምን ደግሞ ስንመጣ ማወቅ ጥሩ ነው። ዝም ብለን እየተደናበርን የሆነ ሹካ ከምንደረድር፣ የሾርባን ጭልፋ ለወጥ ከምናደርግ፣ የወጥን ለሾርባ ዝም ብለን ከምናደበላልቅ በስርዓት ስርዓት ያለው ቤት የእቃ አጠቃቀም በትክክል አውቀው እነሱ የሚያመጡትን ነገር በአግባቡ የሾርባውን ለሾርባ፣ የሩዙን ለሩዝ፣ የምኑን ለምን እያደረግን ብናስቀምጥ ይሄ እኮ እውነት እንዴት ነው ጠረጴዛ ላይ በትክክል ተደርድሮ እንኳን ሲቀመጥ ደስ አይላችሁም? እኔ በግሌ በጣም ደስ ይለኛል። በቃ በስርዓት የሆነ አቀማመጥ ደስ ይለኛል። እና ሆቴል ውስጥም እኔ ስማር ይሄንን ነው እየተማርኩ ያለሁት። የመጀመሪያው step ይሄ ነው። እቃዎችን መለየት፣ እቃዎችን ማስቀመጥ ነው። እኛ በወይን ብርጭቆ ውሃ መቼም ልንጠጣ አንችልም። በቃ እንደዛ ነው ሆቴል ላይ። እና እንዲህ ትልልቅ እንደዚህ ሀብታሞች ቤትም እዛ Middle East ያሉ ሀብታም family ዎችም እንደዛ ናቸው። መጠጣት የሚፈልጉትን ነገር በወይን ብርጭቆ፣ ጁስም ቢሆን፣ ያው መጠጥ አይጠጡም የታወቀ ነው። ጁስም ቢሆን በወይን ብርጭቆ ነው መጠጣት ደስ የሚላቸው። እና ሁሉን ነገር እየለየ ማወቅ በራሱ ጥሩ ነው። ማወቅ ነፃነት ነው፣ ደስ ይላል። እወቁና ይሄንን ትምህርት የምትንቁ ልጆች ወየውላችሁ፣ እራሳችሁ እንዳትዋረዱ ነው የምለው። ሰው የማያውቅ ሰው ነው እንግዲህ የሚያጥላላው። ማወቅ ደግሞ እናንተ ካወቃችሁ ደግሞ ዝም በሉ በቃ፣ የማያውቅ ይወቅ። ምንድን ነው ችግሩ? እናንተ አውቃችኋልና ሁሉም ሰው ያውቃል ማለት ነው እንዴ? አይደለም። እኔ እንደዛ ነው የማስበው። ሌላው ደግሞ እኔ በደንብ የታየኝ እዚህ ሙያ ላይ በደንብ የታየኝ፣ ምሳሌ እዚህ ትምህርት ጨርሳችሁ ምሳሌ ዩኒቨርሲቲ ገብታችሁ ሊሆን ይችላል፣ ኮሌጅ ገብታችሁ ይሆናል፣ ማትሪክ ወስዳችሁ የእንግሊዘኛና የአረበኛ እውቀታችሁ ጥሩ የሆነ ልጆች ደግሞ እዛው ዱባይ ይመስለኛል የነጻነት ሀገር ነች ብዬ ነው የማስበው። እህቴ ነጻነት ብዙ እንዳለ ስታወራ ስለምሰማ እንትን ውስጥ ልትቀጠሩ ትችላላችሁ፣ ሆቴሎች ውስጥ ልትቀጠሩ ትችላላችሁ፣ ሆስፒታሎች፣ አንዳንድ ቦታ ልትቀጠሩ ትችላላችሁ። እና ምንድነው ያ የተማራችሁትን ነገር ነው እዛ ላይ apply የምታደርጉት። እና ሆቴል ብትቀጠሩ አሁን ምሳሌ ይሄ ማወቃችሁ በጣም ጥሩ ነው። አሁን እኔ ያው ትምህርቴን ከጨረስኩ ሆቴል ነው የምቀጠረው። ከዛ ውጭ የት ሊሆን ይችላል? እንደዛ ነው የሚሆነው። እና ይሄ እናንተ እዛ የሚያስተምሯችሁ ወይ የምትወስዱት ኮርስ እኔ እዚህ ጊዜን waste አድርጌው ደግሞ ተከፍሎበት የምማረው ትምህርት ነው። ሰዎች ደግሞ በዩኒቨርሲቲ ደግሞ በዲግሪ ደረጃ የሚሰጥ ትምህርት ነው። እና እውቀት ከስር ነው የሚጀምረው። እውቀትን አትናቁ። ስልጠናው ጥሩ ነው። ስልጠናውን ተጠቀሙበት። እናንተም የምታገኙትን ወረቀቶች ወይ ደግሞ instruction ኦች እቃ ከመግዛታችሁ በፊት instruction ኦችን እያነበባችሁ ተጠቀሙ። አዳዲስ ለሆናችሁ ልጆች። ከዚህ በተረፈ እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ሀሳቤ ከተመቻችሁ ከስር comment ስር ጻፉልኝ። ብዙ ሽወዳዎችን ተሸውጃለሁ እቃ አጠቃቀም ላይ by the way። እና ከዛ በፊት ግን አንድ የተሸወድኩትን ይሄ ነገር ከዚህ በፊት ብያለሁኝ እንዴ ካልኩት ይቅርታ፣ እንግዲህ አሁንም ልደግመው ነው። ከኢትዮጵያ አረብ ሀገር ለመጀመሪያ ጊዜ ኳታር እንደሄድኩ ነው ሰውዬ እየጠየቀኝ ነው መኪና ውስጥ። አረበኛ አልችልም፣ እንግሊዘኛ ግን ትንሽ ትንሽ ሞክር ነበር። ያው ገና ትምህርት መጨረሻ ስለነበረ እግዚአብሔር የተመሰገነ ይሁን በሚጢጥዬ እንግሊዘኛ እችል ነበርና ስሜን ጠየቀኝ ምናምን ነገርኩት ምናምን። ከዛ iron ማድረግ ትችያለሽ አለኝ። Iron ታውቂያለሽ አለኝ። አዎ iron ማ አውቃለሁኝ። Iron ታውቂያለሽ እና iron ምንድን ነው? ኦ iron same same car same same ምናምን እያልኩ ማውራት ብቻ እኔ ሀሳቡ የብረት ነው። ከዛ ሰውየው iron ማለት ይሄ አይደለም ብሎ ወስዶኝ laundry ወሰደኝ እና እሱ ማለት የፈለገው ነው ironing ነው፣ ልብስ መተኮስ ነው። እና እኔ ግን የመሰለኝ iron ብረቱ ነው። እና እንደዛ ነው የሆኑ ሰዎች እና እንደዚህ ምን እናውቃለን ትንሽ እውቀት አለን ብለን እንኳን የምናስብ ሰዎች እንደዚህ እንሸወዳለን። እንግሊዘኛ በደንብ ነው የሚሸውደው። እና አጠቃቀሙንም አላውቅም ነበር። ኢትዮጵያ ሆኜ ልብስ ተኩሼ አላውቅም። ለምን ዋሻለሁ እዛ።